አብይና ኢሳያስ በቀለበት ያጸኑት ህብረት ፈርሷል። ለህብረታቸው መፍረስ ምክንያት የሆነው የፕሪቶሪያ ስምምነትም ግብዓተ መሬቱ ሊፈጸም ተቃርቧል። ጨዋታው ፈርሶ ዳቦም ከተቆረሰ ከራረመ። አሁን ነገሮች በፍጥነት ወደ ወታደራዊ ፍጥጫነት አድገዋል። አሰብ አፍንጫ ስር ወታደራዊ ግለቱ እጅጉን ጨምሯል። ካሁን አሁን አሰብን ተነጠቅኩ በሚል የፍርሃት ቀፎ ስር የተሸጎጠው ሻዕቢያ የአሰብን ዙሪያ ገባ ከቦ እየጠበቀ ስለመሆኑ መረጃዎች በስፋት ወጥተዋል። የሻዕቢያ ሜካናይዝድ ጦር ታንኮች፣ ጸረ አውሮፕላኖች አሰብ ላይ 24 ሰዓት በተጠንቀቅ ሆኗል። ፋኖን ከጀርባ ያሰለፉት ኢሳያስ በፍርሃት ቀድመው እንዳይተኩሱና ነገር እንዳይበላሽ ስጋትን አንብሯል። ፕሮፌሰር አሌክስ ደዋል እና ዶክተር ሙሉጌታ ከሰሞኑ በ Foreign Policy ላይ ባስነበቡን ሀተታ በአሰብ ግንባር ኢትዮጵያም ኤርትራም ከባባድ መሳሪያዎችን፣ ጸረ ድሮኖችንና ድሮኖችን አስጠግተዋል በማለት ተናግሯል። ያለ ጦርነት መኖር የማይችል የሚመስለው የአፍሪካ ቀንድ ቀጠና አሁንም ሌላ የጦርነት ድግስ ተደግሶለታል። አስመራና አዲስ አበባንም ከእልቂት አፋፍ የሚመልሳቸው ሃይ ባይ እስካሁን አልተገኘም። ነገሩን እጅግ ውስብስብ እያደረገው ደግሞ በሁለቱ ኃይሎች ፍጥጫ እንደ ፋኖ ያሉ ሸማቂ ኃይሎች የመኖራቸው ጉዳይ ነው። ፋኖ ከሻዕቢያ ጀርባ እየሆነ ይመስላል። ኢሳያስም በተለመዱት የፕሮፓጋንዳ አንደበታቸው ፋኖ ግፋ በለው እያሉ ምንሽርና ጠመንጃ ከጀርባ እያቀበሉ ነው። በአንጻሩ ፋኖ በተለይም የጎጃም ፋኖ አሰብ ላይ ጨክኖ ከሻዕቢያ ጋር ለመሰለፍ መወሰኑ እጅግ አስገራሚ ሆኗል። የኢትዮ ኤርትራን አሁናዊ ግለት፣ የአሰቡን ፍጥጫና አስገራሚውን የፋኖ አማጺዎች አሰላለፍን እንቃኛለን። አብራችሁን ቆዩ። በኪሎ ሜትር ከአስመራ ይልቅ ለአዲስ አበባ የምትቀርበው አሰብ የፍጥጫ ማዕከል ሆናለች። አይን ሁሉ አርፎባታል። በኪሎ ሜትር ብቻ ሳይሆን በጂኦግራፊካዊ አቀማመጥ ከታየም አሰብ የኢትዮጵያ እንጂ የኤርትራ ንብረት አትመስልም። በኢህአዴግ የተሳሳተ ስሌት ለኤርትራ ታልፋ ተሰጠች እንጂ ብዙዎች ለኢትዮጵያ የምትሆንና የምትቀርብ እንደሆነች ያምናሉ። ይህች ትንሽዬ የወደብ ስፍራ በዚህ ዘመን የኢትዮ ኤርትራ የፍጥጫ ስፍራ ሆና ተከስታለች። አሁን ነገሮች ወደማይፈለግ የግጭት አዘቅት እያመሩ ይመስላል። ኢሳያስም ወገባቸውን ታጥቀው እንደ ፋኖ ያሉ ሸማቂ ቡድኖችን በመደገፍ የኢትዮጵያን ትኩረት ከአሰብ ለመነጠል እየሰሩ ነው። ምክንያታቸው ደግሞ ስልጣኔንም አሰብንም ላጣ እችላለሁ ከሚል ይመነጫል። ዓለም አቀፍ ተንታኞች የኢትዮጵያ የቀይ ባህር ጉዞን አጀንዳ አድርገው በስፋት እየተወያዩበት ነው። ትንተናዎችንም እያስቀመጡ ነው። በዚህ ትንተናቸው ታዲያ የኢትዮጵያ የቀይ ባህር ጉዞ ኢሳያስን ከስልጣን በማስወገድ ሊጠናቀቅ ይችላል ሲሉ ትንታኔያቸውን አስቀምጠዋል። በእርግጥም አሰብ ላይ ሊለይለት ይመስላል። በጠቅላይ ሚኒስትር አብይ አህመድ አንደበት የኢትዮጵያ ብቸኛ መተንፈሻ የተባለው ቀይ ባህር ኢትዮጵያን ሊቀበል ዱብ ዱብ ላይ ይመስላል። ዓለም አቀፍ ሚዲያዎች የኢትዮጵያ ጦር ወደ አሰብ ድንበር ቡሬ እየተጠጋ ነው ካሉ በኋላ አስመራ ተሸብራለች። የሻዕቢያ ጦርም አሰብ ዙሪያን ከቦ እየጠበቀ ነው። የስልጣን እድሜያቸው ሊያበቃ የተቃረቡት ኢሳያስ አዳኝ ፍለጋ ከካይሮ እስከ ቴሄራን፣ ከሪያድ እስከ ኢስላማባድ ድረስ እየተቅበዘበዙ ነው። ያለ ልማዱ በቀን 2-3 የመግለጫ ጋጋታዎችን ማውጣት የጀመረው የአስመራው መንግስት ክፉኛ ተጨንቋል። ጭንቀቱ ሁለት ምክንያት አለው። አንደኛው አሰብ ወደ ባለቤቱ ኢትዮጵያ ሊመለስ ተቃርቧል የሚል ሲሆን፣ ሌላኛው ደግሞ የኢትዮጵያ የአሰብ ጉዞ እኔን ከስልጣን በማስወገድ ይጠናቀቅ ይሆን የሚል ይመስላል። ከዚህ ቀደም ለሪፖርተር ጋዜጣ ሀሳባቸውን የሰጡት የቀድሞ የኢትዮጵያ ጦር አዛዥ ጀነራል አበበ ተክለ ሃይማኖት የኢትዮ ኤርትራ ጦርነት ከተቀሰቀሰ ሁለት ውጤት ሊኖሩ ይችላል ብለው ነበር። አንደኛው ውጤት ኢሳያስ አፈወርቂ የሰጉት ሻዕቢያን ከስልጣን የማስወገድ ጉዳይ ነው። በአገራቱ መካከል ግጭት ቢነሳ ምናልባትም የኢሳያስ ስልጣን ኮማ ውስጥ ሊገባ እንደሚችል ተሰግቷል። ይህ ያሰጋቸው አቶ ኢሳያስ ታዲያ የኢትዮጵያን ትኩረት ከአሰብ ለመነጠል ማዕከላዊ መንግስቱ እንደ ፋኖ ካሉ ኃይሎች ጋር በሚያደርገው ውጊያ እንዲጠመድ እየታተሩ ነው። በተለይም ለፋኖ የሎጂስቲክና የፕሮፓጋንዳ ድጋፍ በመስጠት የማዕከላዊ መንግስቱ ትኩረት አሰብ ሳይሆን ፋኖ እንዲሆን እየሰሩ ነው። ፋኖን በመደገፍም የአማራውን ግጭት ለማፋፋም እየሰሩ እንደሆነ ተጨባጭ ሪፖርቶች እየወጡ ይገኛሉ። ለአብነትም ከወራቶች ቀደም ብሎ ዋዜማ ራዲዮ ያወጣውን ዘገባ ለአብነት እንጠቅሳለን። ዋዜማ ራዲዮ ከወራት በፊት ዲፕሎማቶችንና ወታደራዊ መኮንኖችን ዋቢ በማድረግ ባወጣው አንድ ዘገባው ኤርትራ በጎጃምና ጎንደር ለሚንቀሳቀሱ የፋኖ አደረጃጀቶች ወታደራዊ ድጋፍ ማድረጓን ዘግቧል። ከዚህ በተጨማሪም የአቶ እስክንድር ነጋና የአቶ ዘመነ ካሴ አደረጃጀቶች በአንድ ተዋህደው በአንድ እንዲዋሃዱ ጥረት እያደረገች እንደምትገኝ ዘገባው የገለጸ ሲሆን፣ የእስክንድር ነጋ ቡድን ተወካይ በቅርቡ ኤርትራ ተገኝቶ ከኢሳያስ መንግስት ተወካዮች ጋር መገናኘቱንም ጠቅሷል። ከኤርትራ አመራሮች ጋር የተገናኘው የፋኖ ተወካይ የኤርትራን መንግስት ወታደራዊና ዲፕሎማሲያዊ ድጋፎች እንደጠየቅም ነው ዘገባው የጠቆመው። የፋኖና ሻዕቢያ ስም በተደጋጋሚ አብሮ ይነሳል። በተለይም በመንግስት አመራሮች በኩል ፋኖ በኤርትራ መንግስት ይደገፋል የሚል ክስ ተደጋግሞ ይሰማል። የመከላከያ ሰራዊት ከፍተኛ አዛዦችም በተለያዩ መድረኮች በሚያደርጓቸው ንግግሮች ፋኖን የውጭ ኃይሎች ተላላኪ በሚል ሲፈርጁት ይሰማል። እዚህ ጋር አንድ ጥያቄ ማንሳት ተገቢ ነው። ይኸውም ፋኖና ኤርትራ ግንኙነት ከፈጠሩ በቀጠናው ምን ሊፈጠር ይችላል የሚለው ነው። ጥቂት ወደ ኋላ ተጉዘን ጉዳዩን እንፈትሸው። ኤርትራ ከኢትዮጵያ ማህፀን ተፈልቅቃ ከወጣች ጀምሮ በኢትዮጵያ የውስጥ ፖለቲካ እጃቸውን የማስገባት ታሪክና ልምድ ያላቸው አቶ ኢሳያስ ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ቅራኔ ውስጥ ከገቡ በኋላ ፊታቸውን ወደ አማራ ኃይሎች አዙሯል። የፌዴራሉ መንግስትም ኤርትራ ፋኖን እየደገፈ ነው የሚል ጥርጣሬ ከያዘ ከራርሟል። በኢትዮጵያ የሚንቀሳቀሱ ጸረ መንግስት ኃይሎችን የመደገፍ ከ20 ዓመት በላይ ልምድ ያላቸው አቶ ኢሳያስ በቀጠናው ያሉ አኩራፊ ኃይሎችንና አማጺዎችን በመደገፍ ይታወቃሉ። ለአብነትም የሱዳን ነጻ አውጪ ድርጅትን በሱዳን ድንበር፣ አልሸባብን በሶማሊያ የደገፉበት ታሪክ እዚህ ጋር የሚጠቀስ ነው። ከብልጽግናው መንግስት ጋር ቅራኔ ውስጥ ከገቡ በኋላ ደግሞ ለፋኖ ታጣቂዎች ወታደራዊ ድጋፍ በመስጠት የውክልና ጦርነቱን ተቀላቅሏል። የፋኖ ኃይሎችና የኤርትራ መንግስት ግንኙነት የጀመረው ከሰሜኑ ጦርነት አንስቶ እንደሆነ አንዳንድ መረጃዎችና ተንታኞች ያነሳሉ። እንደ መረጃዎቹ ከሆነ የሶስተኛው ዙር የትግራይ ጦርነት ከመጀመሩ በፊት ቁጥራቸው 100 የሚሆኑ የፋኖ አባላት ለወታደራዊ ስልጠና ወደ ኤርትራ ሳዋ በሚስጥር ተልከው ነበር። እነዚህ ወታደሮች ለወራት የኮማንዶነት ስልጠና ወስደው እንደተመለሱ በትግራዩ ጦርነት እንዳልተሳተፉም ይነገራል። ይልቁንም በተለያዩ የአማራ ክልሎች በመሰማራት ታጣቂዎችን የመመልመልና የማሰልጠን ስራዎችን እንደሰሩ መረጃዎቹ ይጠቁማሉ። ከዚያ ጊዜ አንስቶ ነው እንግዲህ የፋኖና ኤርትራ መንግስት ያልተቀደሰ ግንኙነት የተጀመረው። የሰሜኑ ጦርነት አፈጻጸም፣ የፕሪቶሪያ ስምምነትና የቀይ ባህር ጉዳይ ያቃቃራቸው ብልጽግናና ሻዕቢያ አሜሪካ እንዳለችው ቋፍ ላይ ናቸው። ምክንያቱ ደግሞ ከላይ የተዘረዘሩት አበይት ጉዳዮች ናቸው። በተለይም የባህር በሩ ጉዳይ የኤርትራን መንግስት ያበሳጨና ያስደነገጠ ጉዳይ እንደሆነ ይነሳል። ከወራት በፊት የኤርትራ መንግስት የውጭ ጉዳይ ሚኒስቴር አቶ ኦስማን ሳላ ለዲፕሎማቶች በሰጡት ገለጻ ኢትዮጵያ የባህር በርን በኃይልም ቢሆን እናገኛለን ማለቷ ኤርትራን አስደንግጧል፣ አሸብሯል፣ ቀጠናውንም አምሷል ሲሉ መንግስታቸው በኢትዮጵያ የባህር በር ጥያቄ መደናገጡን ገልጸው ነበር። ከዚያ ጊዜ አንስቶ ያዘለቀቅ ሞቅ በረድ የሚል ፍጥጫ በሁለቱ አገራት መካከል ተከስቷል። ከ5 ወራት በፊት ደግሞ የቀድሞ የኢትዮጵያ ርዕሰ ብሔር ዶክተር ሙላቱ ተሾመ በአልጀዚራ ያሰራጩት ጽሁፍ የሁለቱን ሀገራት መቃቃር ወደ ወታደራዊ ፍጥጫ እንዲያድግ አድርጎታል። ከዚያ ጊዜ አንስቶ ሁለቱ አገራት ሜካናይዝድ ጦራቸውን ወደ ድንበር አስጠግተው ከባድ የሚባል ፍጥጫ ውስጥ ገብተዋል። ኢትዮጵያ ሜካናይዝድ ጦሯንና የአየር ኃይል ማዘዣ ጣቢያዋን ወደ አሰብ ድንበር ቡሬ ማስገባቷንም እንደ ፋይናንሻል ታይምስ ያሉ ዓለም አቀፍ ሚዲያዎች ዘግበው ተመልክተናል። ይህም ለቀጠናው ተጨማሪ ስጋትና ጭንቀትን የፈጠረ ሆኗል። በተለይም በአሰብ አካባቢ ሁለቱ ሀገራት እያደረጉት ያለው አደገኛ ወታደራዊ እንቅስቃሴ ካርታ ለዋጭ ሊሆን እንደሚችልም ነው እየተነገረ ያለው። ታሪክ እንደሚለው ኢትዮጵያና ኤርትራ በፌዴሬሽን አብረው ከሆኑበትና ባለፉት የቅርብ ዓመታት ኤርትራ እስከተገነጠለችበት ወቅት ኢትዮጵያ አሰብንና ምጽዋን በእኩል ታስተዳድር ነበር። ምጽዋን አዳብራ በባህር ኃይል መርከቦችም ሞልታ አሰብን ደግሞ የንግድ መርከቦች አስፍራበትም ነበር። ምጽዋ ላይ የነበሩትን የጦር መርከቦች ህወሓትና ሻዕቢያ ተመሳጥረው ወደ የመንና ሌሎች የአረብ አገራት ወስደው በርካሽ ዋጋ እንደሸጧቸውም ታሪክ ዘግቦታል። በ1950 ማለትም የዛሬ 68 ዓመት አሰብ በስም ወደብ ይባል እንጂ ከቶም ከእውነተኛ ወደብ የሚቆጠር እንዳልነበር መዛግብት ይመሰክራሉ። ከተማውም በቂ የመጠጥ ውሃና የመብራት አገልግሎት አልነበሩትም። አሰብ ተገንብቶ በዓለም አቀፍ ደረጃ ያገለግል ዘንድ ቀዳማዊ አጼ ኃይለሥላሴ አርቀው በማሰብ በዘመናዊነት እንዲገነባ አዘዙ። የወደቡም ዋና አስተዳደር በመከላከያ ሚኒስቴር ስር ገብቶ የወቅቱ የኢትዮጵያ መከላከያ ሚኒስቴር የነበሩት በወንድማማቾቹ በገርማሜና በመንግስቱ ንዋይ መፈንቅለ መንግስት የተረሸኑት አርበኛው ራስ አበበ የመሐንዲሶቹን እቅድ አጸደቁት። የግንባታውን ብድር የተገኘው ከዩጎዝላቪያ መንግስት ሲሆን የበላይ መሐንዲሶቹም ዩጎዝላቪያኖች ሲሆኑ ከኢትዮጵያ በኩል ደግሞ ኢንጂነር በቀለ ነበሩ። ለወደቡ ግንባታ የተመደበው ገንዘብም 25 ሚሊዮን ብር የነበረ ሲሆን ይህም ገንዘብ ለዘመኑ በጣም በርካታ ነበር። ግንባታው ከተያዘለት ጊዜ ቀድሞ ሲጠናቀቅ የአሰብ ወደብ ተስፋፍቶ አስፈላጊዎቹ ቤቶች ሁሉ ተሰርተውለት በዓለም አቀፍ ደረጃ ብቁ ሆነ።
የባህር ትራንዚትና የጉምሩክን ቢሮዎች ተከፍተውለት ስራውን በስነ ስርዓት ጀመረ። የከተማውም ህዝብ በቂ መብራትና ውሃ አገኘ። እንግዲህ በእንዲህ መልኩ ነው የኢትዮጵያ መንግስታት አሰብን ከትቢያነት አንስተው ወደብ ያደረጉት። ሆኖም ግን በእንዲህ መልኩ አሰብን ወደብ ያስመሰሉት ኢትዮጵያውያን ቢሆኑም የሻዕቢያ ሰዎች ግን አፋቸውን ሞልተው አሰብ የኛ ነው ማለታቸው እጅግ አስገራሚ ነው።